ዛሬ ያለው ሀሳብ ደግሞ በመጽናት ያለ ነው። ይሄ ደግሞ ዛሬ ምና steadfastness፣ ይሄ መጽናት የሚለውን ሀሳብ በትንሹ እናገራለሁ። አንዳንዱን በቃሌ እናገራለሁ፣ ሌላውን ደግሞ መጽሐፍ ቅዱስን በመስጠት እነግራችኋለሁ። ይሄ እንግዲህ ያለው አንደኛው በእግዚአብሔር ቃል ላይ ብዙ ባለፈው በ prophetically እግዚአብሔር በውስጤ በልቤ ውስጥ ሲያመጣ የነበረው ምን ነበረ? በነህምያ ህይወት ውስጥ፣ በነህምያ፣ sorry፣ በመርዶክዮስ ህይወት ውስጥ የሚል ነገር እዚህ እየጸለይኩ መጥቶ ነበር። ትዝ ይላችሁ እንደሆነ እግዚአብሔር በዚህ ሰዓት የሚናገረኝ እያልኩኝ ማለት ነው። ስለዚህ አንደኛው በህይወታችን የምናየው ነገር ምንድን ነው? በመጽናት ውስጥ ያለ ሹመት ወይም ከፍታ እንዳለ እንድናውቅ ነው። ይህንን መጀመሪያ ርዕሱን ያዙ። በመጽናት ውስጥ መጽናት። ባለፈው ታማኝነት ብያለሁ። ቀጥሎ ምን ብያለሁ? መታዘዝ ብያለሁ። Faithfulness፣ ታማኝ አድርጎ ስለቆጠረኝ ለአገልግሎት ምን አለ? ሾም። እግዚአብሔር አንተ ታማኝ ባሪያ፣ አንተ ታማኝ፣ ያንን ባሪያ ካገኘው ምን እያገኘው ነው? ህገ ወጥ ምንድን ነው? ጌታዬ አይመጣም ብሎ የፈለገውን ነገር ሳያደርግ ጌታዬ ቢመጣ ብሎ በታማኝነት ሲሰራ የጠበቀውን ይሾመዋል ይላል። ይሄ ሹመት የመጣው ከምን አንጻር ነው? ከመታመን የተነሳ ነው። ጌታዬ አይመጣም ብሎ የፈለገውን ያደረገው ደግሞ ምን እንደመጣ consequence አይተን ማየት እንችላለን በቃሉ። አሁንም ይህንን የምናየው በእግዚአብሔር ቃል ላይ ስለ መጽናት ያለው ነገር ምን ያህል ነው? ለምን በመጽናት እና ይሄ continuity ያለው የህይወት አካሄድ ብዙ ጊዜ አልተለመደም። መጀመር፣ መተው፣ የሆነ ነገር ማድረግ፣ መተው። በመጽናት ላይ ያለን ግንዛቤ ጠንካራ እንዲሆን በሱ ውስጥ ያለውን ውጤትም በህይወታችሁ ውስጥ እንድታዩ ነው ዛሬ የምናገረው። ክብር ለእግዚአብሔር። ከፍታችን እንግዲህ ከመጽናታችንም ጋር ምን ይላል? ይያያዛል። ኧረ አሜን። ለምሳሌ ማለት ነው አዲስ የሆነውን ሰው፣ በእምነት አዲስ የሆነውን ሰው አስተማሪ እንዳይሆን እንዳትሾመው ይላል። ለምን? በትዕቢት ምን ይላል? ይነፋል። ትዕቢት ምን ይላል ማለት ነው? ይሆናል። ለምን? አዲስ ሆኖ አስተማሪ ወይም ደግሞ የማይሆን ቦታ ላይ ብትል ለሱ ባህሪ፣ ለሱ character ያ position ምን አይልም፣ አይመጥንም። በጣም ማየት ያለባችሁ grace፣ ይሄ ችሎታ ወይም ደግሞ የእግዚአብሔር ነገር፣ እግዚአብሔር ለምሳሌ ነቢይ፣ ሐዋርያ፣ አስተማሪ ምናምን ብሎ ሲል ይሄ governmental leader ስለሆነ በከፍታ ካያችሁት በጣም አስተዳደራዊ የሆነ ስለሆነ በጣም maturity የሚጠይቅ ነገር ነው። By the way ዛሬ እንደምናቀለው አይደለም። Apostle፣ prophet ምናምን ብለን እንደ ቅጽል ስም እንደምንወስደው አይደለም። መጽሐፍ ቅዱስ ላይ ያለው በጣም ትልቅ criteria የሚጠይቅ፣ ትልቅ maturity የሚጠይቅ ነገር ነው። ጸጋው ግን እንዳልኳችሁ ገና ከሕፃንነት ሊሆን ይችላል። ያው ነቢያታዊ class ም prophetical class እየተማርን ነው አይደል? ገና ከእናት ማህፀን ሳትወጣ ነቢይ አደረግኩ። አየህ፣ ከዛ ልክ baby እንደወጣ ምን ይልሃል ስለ እኔ ጌታ ብትይው ምን ሊል ይችላል? ይሄ በጣም ሕፃኑ ልጅ ማለት ነው። ልክ ሲወለድ ስለ አንተ ትንቢት ተነግሯል አ ብሎ ሲወጣ ልጅ በቃ ነብይ ጋር ሄዳለሁ ብለህ ማሙሽ ብትለው አይሰማ፣ አይሰማ። እሱ የሚፈልገው በዛ ሰዓት ጡጦ እና ወተት ብቻ። ከዛ በኋላ ለምን? እድገት ስለነበር። ይህንን በሳሚ ላይ ማየት ትችላላችሁ። ሳሙኤል ምንድን ነው ያደረገው? በዛ ነገር ውስጥ ነው ያደገው። ግን በገና ድምፁን ስለማይሰማ እየሮጠ ወደ ኤሊ ምንድን ነው፣ ምን ሆነ እያለ ነበረ። ስለዚህ ምን ያስፈልገው ነበር? ማደግ ያስፈልገው ነበር። ከተወለደና እስኪያድግ ድረስ ደግሞ ምን አለ ማለት ነው? Time አለ። እሱ process፣ ያ process ምን ያደርገናል ማለት ነው? Mature ያደርገናል። ይኸውላችሁ failure ኣችን the more እየበሰልን ስንመጣ ጥፋታችን እየተቀነሰ፣ ብስለታችን እየወጣ፣ ክብራችን እየደመቀ ነው የሚሄደው። ኧረ አሜን አለ። ይሄ የእግዚአብሔር አሰራር። በደም ተጨማልቀሽ አየሁሽ፣ ለአደባባይ አበቃሁሽ የሚል እግዚአብሔር ነው። አጠብኩሽ፣ የክብርን ጌጥ አለበስኩሽ፣ ለመንግስትም አበቃሁሽ፣ ክብርሽም በአሕዛብ ሁሉ ዘንድ ታየ። ይሄ ነው እግዚአብሔር፣ ነውርን እየደበቀ ክብርን የሚያወጣ። አያችሁ፣ የእግዚአብሔር አሰራር ነገራችንን እያጠበ እያጠበ አሁን በቃሽ።
የሚያበቃ። ዳዊት ከዛ በፊት ወደ ከፍታ ከመምጣቱ በፊት experience ነበረው፣ የለመደው ነገር ነበረ። የእግዚአብሔርን መንፈስ ተለማምዷል። የእግዚአብሔርን እጅ ተለማምዷል። ወደ ጎልያድ አካባቢ አደባባይ ላይ ሲመጣ ይሄንን ፍልስጤማዊ እኔ እጥለዋለሁ፣ በመጣበት በተገዳደረበት ገና በዛ ቦታ ስጠብቅ I have spiritual experience ማለት ነው። ኧረ አሜን። ምን ማለት ነው? እዛ ሆኜ አንበሳ ይመጣል፣ ደብ ይመጣል፣ ከዛ አስጥለዋለሁ አለ። ምንድን ነው የሚያሳየው? Background ኡ ማለት ነው የእግዚአብሔርን presence፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ኃይል ተለማምዷል። እግዚአብሔር በዚህ መረዳት ይባርክ። ይሄ ማንነት በህይወታችን ውስጥ ይምጣ። አያችሁ፣ በቤታችን ውስጥ መጸለይ፣ በቤታችን ውስጥ የእግዚአብሔርን እጅ። ከዛ በኋላ ጉባኤ ላይ አንድ ስም ድብልቅ እንዴት እንዴት ስል ከዛ testimony ትናገራል። የዛሬ ዓመት ስጾም፣ የዛሬ ዓመት ሲያስተምሩኝ፣ የዛሬ ዓመት ስጸልይ፣ የዛሬ ዓመት ሲጸለይልኝ፣ የዛሬ ዓመት እንትን ሲል። አሁን ግን በጣም ሰው ልክ በዛ ሰዓት አንዳንድ ሰው ሲመሰክር ሰው እንዳላስተማረው፣ መሪ እንዳሌለው፣ አባት እንደሌለው፣ ምንም እንዳልተሰራበት፣ በቃ እኔ በጌታ ነው፣ ሁሉ ነገር በጌታ ነው። ጌታ በሰው ነው የሚሰራው። Value መስጠት አለባት። በጌታ የሰራው ጌታ፣ ጌታ የሰራው በሰው ነው። ልጆቻችን አሁን እያደጉ ያሉት ሰው ነው እየጠበቃቸው ያለው፣ ግን እግዚአብሔር በእነሱ ውስጥ ተገልጦ ይሰራል። ስለ value መስጠት አለባችሁ። ልጆቻችሁ የጸለዩላችሁ፣ እጃችሁን ያበረቱ። ቅድም አንድ ነገር ባገኘዋት ቁጥር ሰላምታዋ አንድ ነገር ይዤ እንድሄድ አደረገኝ። እግዚአብሔር በሰው ይገለጣል። የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀኔ ዘለለ። በፊት አልዘለለም፣ ዘለለ። መቼ ዘለለ? ማርያም ስትመጣ። እግዚአብሔር በማርያም ውስጥ መጣ። እግዚአብሔር ሲሰራ በብቻው፣ እግዚአብሔር ከሰው ጋር። ትዝ ይላችኋል ባለፈው። እግዚአብሔር እየሰራ ያለው አሁን በብቻው አይደለም፣ በሰው ነው። ኤጀንሲው ራሱ agent ኡ ማናት? የእግዚአብሔር agent ማነች? It's church። እስቲ ቤተ ክርስቲያን። ኧረ አሜን አለ። አንተ የምታስረው ይታሰራል፣ አንቺ የምትፈቺው ይፈታል። በአንቺ ነው። ሰይጣን የሚያስወጣው በማን ነው? በሰው ነው። You are ምክንያት። ከኋላ ግን የነገሩ ባለቤት ማን ነው? እግዚአብሔር። የዛን ጊዜ ምን ትላለህ? ይሄ በማንም ስም አይደለም የተደረገው፣ በኢየሱስ ስም ነው። ለእግዚአብሔር ክብር ይሁን። እንዲህ ነው የሚባለው። ኧረ አሜን። አለበለዚያ ሰው መሄድ አያስፈልገውም። ሰው ወንጌል መስበክ አያስፈልገውም። ሰው ማስተማር አያስፈልገውም። ሰው መጸለይ አያስፈልገውም። ለዛ ነው grace የተሰጠው። ለዛ ነው matured እንድታረግ። አምስቱ ጸጋ ለምን ተሰጠ? ቅዱሳንን ለበጎ ስራ ምን ለማለት? ለማስታጠቅ። ቅዱሳን እንዲታጠቁ ነቢያቶች መኖር አለባቸው። ወንጌላውያን መኖር አለባቸው። ሐዋርያቶች መኖር አለባቸው። ፓስተሮች መኖር አለባቸው። ለምን? Equipping the saints for the work of ministry። ኧረ አሜን። ስለዚህ you are means of ለብዙ ለልጆቻችን መባረክ ምክንያት ናችሁ። ለማደጋችሁ ምክንያት ናችሁ። እኛ እንኳ በዚህ church ውስጥ እንኳን ስትመጡ እና አሁን ያላችሁበት አይን ግልጥ ያለ የእግዚአብሔር ምስክርነትን እኛ እናውቃለን። እናንተም ትመሰክራላችኋል። ህይወት ምንድን ያ ታዲያ አየር ላይ ዝም ብሎ የመጣ ነው አይደለም። እግዚአብሔር እንደ ምክንያት እኔን፣ እሱን፣ እሷን፣ እንትናን፣ ወንድምትናን፣ እግዚአብሔር ባሪያ እንትናን ተጠቅሞ የሰራው። ኧረ አሜን። እግዚአብሔር ብቻ ከሆነ ባዶ ቤት ዘግተህ በቃ መጣ። እንደሱ አይደለም፣ እንደሱ አይደለም። አሰራሩ ማወቅ አለብን። ጳውሎስም ሲመጣ ሲጸልይ ቅርፊትህን አሁን ሂድና ስምዖን ጋር፣ ለምን እንደዚህ ያደርጋል ስሉ እግዚአብሔር በስራ ስምዖን ጋር ሄዶ ተገለጠ። ኧረ አሜን አለ። ስለዚህ እግዚአብሔር ወደ ከፍታም ሲያመጣ principle ን ይሰጠናል፣ መመሪያን ይሰጠናል፣ አካሄድን ይሰጠናል፣ ወደ ከፍታ ደግሞ ያስገባል። ስለዚህ እግዚአብሔር አሁንም በመጽናት ውስጥ ያለን ከፍታ ላሳያችሁ ነው። መጽናት በጣም አስፈላጊ ነው። የምንጸናው በምንድን ነው ስትሉ በእግዚአብሔር ቃል ሀሳብ፣ በሌላው ነገር ላይ ለቆ መሄድ ነው፣ መተው ነው። መቀመጥም የለብንም። ከኃጢአት ጋር እንድንደባለቅ አይፈልግም። ከእግዚአብሔር ሀሳብ ካልሆነ ነገር ጋር ራሳችን እንድናደርግ አይፈልግም። ግን አንድ የመጽናትን ነገር መጽናት ያስፈልጋችኋል የሚለውን አነብና ወደሚቀጥለው ነገር እሄዳለሁ። መርዶክዮስን እንደምታውቁት አለ። እሱን እንዲሁ አነሳለሁ። መርዶክዮስ ብዙ ስለተባለ ግን ይህንን ቶሎ አነብላችኋለሁ። እንደዚህ ይላል ዕብራውያን 10 ላይ፣ ዕብራውያን 10 ቁጥር 36 ግልጽ የሆነ የእግዚአብሔርን ፈቃድ፣ እስቲ ምናልባት ጮኻችሁ በሉ፣ እንደዚህ በሉ፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል።
ያስፈልጋቸዋል። አሜን።
ኧረ አሜን አለ። በጣም challenge የሚያደርግ ቃል እዚህ ጋር ኢየሱስ ክርስቶስን ተቀብለዋል። የእግዚአብሔር ነገር በሕይወታቸው ውስጥ አለ። የእግዚአብሔር ነገር እነሱ ውስጥ አለ። ነገር ግን አንድ criteria ይጠይቃቸዋል። አሁን የሚቀጥለውን ነገር የምታገኙት በመጽናት ነው። ኧረ አሜን አለ። አያችሁ፣ ብዙ ነገሮቻችን በሕይወታችን ላይ ባለመኖራችን፣ ባለመጽናታችን የቀሩ አሉ። Position፣ ስልጣን፣ ቦታ፣ የአንዳንድ ነገሮች ሁሉ የቀሩት በምን ባለማለት ነው? ባለመጽናት ነው። በሕይወታችሁ ውስጥ false ነገር የዶክተር ሊሆን ይችላል፣ የዜና ሊሆን ይችላል፣ የምናምን። የመጀመሪያ እንደ ክርስቲያን ነው የምነግራችሁ። ተውት፣ ይሄ ዓለሙን ምናምን ተውት። እንደ ክርስቲያን position ሽን፣ መንፈስሽን፣ ሀሳብሽን፣ የእምነትሽን ደረጃ ሊነቀንቅ ነው የሚመጣው። ለሌላ አይደለም የሚመጣው። ሰይጣን ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል። ስለሌላ ስለምንም አይመጣም። ስለዚህ ሰይጣን የሚመጣው ያንቺን ተስፋ፣ ያንቺን እምነት፣ ያንቺን የአገልግሎት potential፣ ያንቺን passion፣ ቅናትሽን፣ ለእግዚአብሔር ያለሽን ሩጫ ሊመታው እስርስር አድርጎ በአንድ በውሸት ዜና ቁልፍ ብለሽ ታለቅሻለሽ። ዜናውም ውሸት ነው፣ ለቅሶም ውሸት ነው። ማወቅ አለባችሁ። በሕይወታችሁ ውስጥ መጀመሪያ ነገሩን የምትወርሱት በመጽናት ነው። ምን ያስፈልጋችኋል? መጽናት ያስፈልጋችኋል። ነገሩን የምቀበለው፣ ነገሩን የማደርገው ተነቃንቄ ሳይሆን የምትደላደሉ፣ የማትነቃነቁ፣ የጌታም ስራ የሚበዛላችሁ ሁኑ። ኧረ አሜን። አየህ፣ stable መሆን፣ steadfastness፣ አለመነቃነቅ፣ immovable ማለት ነው። የጸና፣ እግዚአብሔር የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ከእሱ የምንካፈለው ነገር ምንድን ነው? አንደኛው ጽናት። ኧረ አሜን አለ። በመጽናት ያለ ከፍታ። ስለዚህ መርዶክዮስን መጀመሪያ ስናየው መርዶክዮስ ከቦታው ነቅነቅ አለ። የፈለገውን ነገር ብታደርግ፣ እነ ሲድራቅ፣ ሚሳቅ፣ አብደናጎ ምንድን ነው የሚታይባቸው? እምነት ብቻ አይደለም፣ ጽናት ይታይባቸዋል። ምን አይነት ጽናት? Immovable። ንጉሥ ሆይ፣ ለዚህ ነገር ልንመልስልህ አይገባም። የምናመልከው አምላክ ከዚህ ከሚነደው እሳት ያድነናል። ባያድነን we are not immovable። ከዚህ ነገር አንነቃነቅም። አያችሁ፣ በህይወታቸው ውስጥ መጽናት። ሰይጣን ይኸውላችሁ በሁለት ሀሳብ የሚወላውል ከእግዚአብሔር አንዳች የሚቀበል አይምሰለው ነው። አየህ፣ የመጀመሪያ የሚከት ምንድን ነው ማለት ነው? Double minded ውስጥ። ልክ double minded ውስጥ ስትገባ ከእግዚአብሔር መቀበል ያቅታል። የሚመጣው አንተ ነህ ወይስ ሌላ የሚል ትላል። ይህ ነገር እውነት ነው ወይስ አይደለም? ስለዚህ እግዚአብሔር በመጽናት ውስጥ ያለ ከፍታ አለ። መርዶክዮስ ጥሩ ምስክርነታችን ነው። መርዶክዮስ የተባለው የተጠየቀው ነገር ምንድን ነው? እንዲሰግድ፣ እግዚአብሔርን ሀሳቡን የመለኮታዊ doctrine ኑን ከእሱ እንዲለቅ ተደርጓል። አልቀየረም። ይሄ ሰው አይሁዳዊ ከሆነ አትችለውም። ብዙ ጊዜ ስለተናገርኩ ነው የማልጠቅሰው። ከዛም በኋላ ጸና። መጨረሻ ላይ ንጉሥ እግዚአብሔር provision አለ። ሁሌ በመጽናት ውስጥ ምን አለ? የእግዚአብሔር እርዳታ አለ። እዚህ ጋር ምንድን ነው? የእግዚአብሔር ፈቃድ አድርጋችሁ፣ እስቲ የእግዚአብሔር ፈቃድ አድርጋችሁ በሉ። እሺ፣ ባለፈው ምንድን ነው ያለው? መታዘዝ አይደል? ከመታዘዝ በኋላ ምን ያስፈልጋል ማለት ነው? የሚነግርህ መጽናት። የእግዚአብሔር ፈቃድ አድርጋችሁ ማለት እኮ መታዘዝ። ልክ ነህ? የእግዚአብሔር ፈቃድ አድርጋችሁ ከዛ ከታዘዝኩ በኋላ ስል የተሰጣችሁን የተስፋ ቃል እንድታገኙ የምቀበለው ነገር አለ ማለት ነው። በህይወቴ ውስጥ የምቀበለው ነገር አለ። የእግዚአብሔር ነገር ማለዳ ማለዳ አዲስ ነው። ይኸውልሽ፣ የተቀበልነው ጸጋ አለ፣ የተቀበልነው መንፈስ አለ። የእግዚአብሔር ነገር ግን ይሄ ብቻ አይደለም። በዚህ በቃል ላስረዳችሁ። የመጀመሪያው በዓለ 50 ጊዜ በሐዋርያት ሥራ 2 ላይ ምንድን የሆነው? መንፈስም ሞላባቸው፣ በልሳን ተናገሩ ብሎ እልፍ እያልክ 4 ላይ ስትመጣ ደግሞ ጌታ ሆይ ወደ ዛቻቸው ተመልከት ብለው ሲሉ ደግሞ ያንም ቤት መንፈስ ሞላ። ምንድን ነው የሚለው ማለት የእግዚአብሔር በረከት continuity አለ። የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር ልምምዶች የሚቀጥሉ ናቸው። እነዛ ነገሮች ግን የሚቀጥሉት እኛ በእግዚአብሔር ቤትና በእግዚአብሔር ነገር ውስጥ ጸንተን፣ በመጽናት ውስጥ የምትቀበሉት ከፍታ አለ።
መጽናት ውስጥ በሕይወታችሁ ውስጥ እጅግ አድርጋችሁ በጸናችሁ ቁጥር በምን ነገር ላይ ነው የምትጸኑት? በእግዚአብሔር ሐሳብ ላይ።
አሜን።
የእግዚአብሔር ሐሳብ ለእናንተ ሲገለጥላችሁ፣ የእግዚአብሔርን ሐሳብ ሲገለጥ ትሰዋላችሁ። ለምሳሌ ለተገለጠለት ለእግዚአብሔር አምላክ ምን አለ? ሰዋ ይላል። ከሰዋ በኋላ ግን እንዴት ነው መቀጠል ያለበት ስትሉ በመጽናት። ደጋግመህ መተው ቢሆን ኖሮ እስከ መጨረሻው ድረስ ምን ባልካቸው ነበር? ባሸነፍካቸው ነበር። በመጽናት ውስጥ በህይወታችን ውስጥ ማለት ነው፣ የህይወታችን እየጸና ሲመጣ reward አለ። በመጽናት ውስጥ reward አለ። ሁለተኛ ጢሞቴዎስ 4:8፣ ይቅርታ፣ 4:8። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለሥጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። መጽናት ያስፈልጋችኋል ካለ መጽናትን መለማመድ አለብን። የመጽናት በባህሪ የሚሰራ ነው። ለምን አንድ ነገር አንድ ሰው ለምሳሌ መጽናት አይወድም። መጽናት ወደ ሽልማትና የናንተ ያን ነገር የናንተ እንዲሆን ያደርገዋል። ባለፈውም የተናገርኩትን ልጨምርላችሁ። ለሽልማት የበቃው ወይም ደግሞ ለሐዋርያነት የበቃው ከመጀመሪያ ጀምሮ ከእኛ ጋር የነበረ፣ ትንሣኤውን ያየ፣ ቀጥሎ እሱ ሐዋርያ እንዲሆን ዕጣ ተጣጣሉ። በዛ ዘመን ዕጣ አሁን የለም፣ ግን በዛ ዘመን እንደዛ አደረጉ። ለምንድን ነው ይህንን ያደረጉ ስትሉ ጸንቷል። ስለዚህ በህይወታችን ውስጥ ከጸናችሁ አገልግሎቱ ለእናንተ ነው። ከጸናችሁ ትታመናላችሁ። ለምን? ጽናት trust ን build ያደርጋል። እኔ አሁን ብዙ መቀጠል ስለማልችል ነው። በጸናችሁ ቁጥር you build a trust። እቺ ከመጀመሪያ ጀምራ ምን ያለች የነበረች ናት። በመከተሏ ውስጥ ባህሪዋ ተሰርቷል። በመጽናቷ ውስጥ consistency የሚባለው ነገር በህይወቷ ውስጥ ምን ብሏል? ተገልጧል። ስለዚህ እቺ ለሚቀጥለው ትውልድ ትታመናለች ይባላል። ስለዚህ በህይወታችን ውስጥ develop ማድረግ አለብን የህይወትን አክሊል። ምናልባት ይህንን ትምህርት ትንሽ መቀጠል ይኖርብናል። መጽናት ያስፈልጋችኋል። በህይወታችሁ ውስጥ መጽናትን እግዚአብሔር ሆይ፣ እግዚአብሔር ሆይ፣ የመጽናት ባህሪ በህይወቴ ውስጥ እንዲመጣ፣ ቃሉን ከቃሉ ያለው ባህሪ በህይወቴ ውስጥ እንድካፈለው እያልን መጸለይና ከጸኑት ደግሞ መጽናትን እንድንማር፣ በመከራ ውስጥ ምን የሚል የጸና ምን ያለ ነው? የተባረከ ነው። ኧረ አሜን አሉ። በብዙ መከራ ውስጥ መጽናትህ ነው አንተን ወደ blessing የሚያመጣ። በፈተና ምን የሚል የሚጸና፣ ፈተና መከራ ምን የሚል የሚጸና እርሱ ምን ያለ ነው? የተባረከ። What is blessed ማለት ምን ማለት ነው? በህይወቱ ውስጥ productivity አለ ማለት ነው። በህይወቱ ውስጥ የእግዚአብሔር ነገር መስጠት ይችላል። He is the one በኋላ ሽማግሌ የሚሆነው፣ ሽማግሌ in a sense elders፣ ትልቅ የእግዚአብሔር ሰው የሚሆነው ምን ማለት ነው? በመጽናት ውስጥ ሽማግሌው ጴጥሮስ እንደሚለው በእውነት ላይ ያረጁ፣ በእግዚአብሔር ሐሳብ ላይ ያረጁ፣ በእግዚአብሔር እውነት ላይ ያረጁ ሰዎች፣ ትልቅ ሰው በምኑ? በመጽናቱ። ኧረ አሜን ሃሌሉያ። ስለዚህ ህይወታችንን፣ ትዳራችንን፣ ኑሯችንን፣ ልጆቻችንን በመስሪያ ቤት ደረጃ በእያንዳንዱ ላይ faithfulness፣ obedience፣ እንደገና steadfastness ወይም ደግሞ መጽናት ያስፈልጋችኋል። ለምን? የሚመጣውን ተስፋ ምን እንድትሉ እንድታረጉ። ለምን? መጽናትህን ለመፈተን ነው። ዕብራውያን ላይ መልሼ ባነብላችሁና በዚሁ ብጠቀልል ምንድን ነው የሚለው? ገና በጣም ጥቂት ጊዜ ነው። አያችሁ፣ ሊመጣ ያለው ይመጣል። ምንድን ነው የሚለው? አይዘገይም። ጻድቅ ግን በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነው እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል። አያችሁ፣ እዚህ ጋር የምን ጥያቄ ነው ማለት ነው? ገና ጥቂት ዘመን አለ። ሊመጣ ያለው ይመጣል። ጻድቅ እንዴት ነው የሚኖረው? በእምነት፣ በእምነት ብቻ አይደለም፣ በጽናት ይኖራል።
አያችሁ፣ ይሄ ማፈግፈግ የሚለው ከጽናት ጋር የሚያያዝ ነው። የምትወርሱት ነገር አለ፣ የምትገቡበት ነገር አለ፣ የምትደርሱበት ነገር አለ። ያንን የምትደርሱት ግን በቃ አይ እሱ እግዚአብሔር ነው የፈለገውን ያድርግ በሚለው አይደለም፣ በመጽናት ነው። ቢገለኝም እንኳን አለ እርሱን እጠብቃለሁ። ኧረ አሜን ሃሌሉያ። አያችሁ፣ ይሄ የጽናት እኮ personality፣ የጽናት personal ምን ነው ስል ውስጥ የሚመጣውን ልንገራችሁ። ሳኦል በጽናት personality የለውም። ይሄ በቀጥታ እግዚአብሔር አሁን የሚናገረኝ ነው። ሳኦል ህዝብ ነው የሚወደው። ሳኦል mindset ኡ ከህዝብ ጋር ነው። ህዝቡ ሄደ፣ ህዝቡ መጣ፣ ህዝቡ አመሰገነኝ፣ ህዝቡ ረገመኝ፣ ከህዝብ ጋር ነው። የዳዊት quality ደግሞ ምንድን ነው? መንፈስህን ከኔ አትውሰድ ነው። የዳዊት ሁሌ እግዚአብሔር ከኔ ጋር ከሆነ ምንም ችግር የለም። ዙፋኑም ምኑም ይመጣል። ወንድ ልጄ ቢነጥቀውም የሆነ ነገር ተወው፣ አንተ ብቻ ከኔ ጋር። ኧረ አሜን አለን። ሳኦልስ ሰው ሄደ፣ ሰው ሄደ ነው በቃ ሰው። ስለዚህ ምን ተፈተነ ስትሉ ሳሙኤልን መጠበቅ አቅቶት፣ ያንን መስዋዕት የሚያደርገውን ነገር አቅቶት ሰው ሲሯሯጥ ሲያይ ሰዋ ሰዋ ሰዋና ሲንቀሳቀስ፣ ልክ ሊንቀሳቀስ ሲል ሳሙኤል መጣ። ምንድን ነው ያደረግከው ስል እንዴ ህዝቡ እኮ ሊሄድ ነው፣ ስለዚህ ቶሎ ሰዋ አድርጌ መሄድ ነው አለ። መጽናት ያስፈልጋል። እግዚአብሔር እስኪናገረኝ ድረስ ምን እላለሁ? እጠብቀዋለሁ። ኧረ አሜን አለን። የሚመጣው ነገር ከቦታዬ ሊነቅለኝ፣ ከሀሳቤ ሊነቅለኝ፣ እግዚአብሔር ሊያስኬደኝ ካለው ነገር ምን ሊለኝ ነው ማለት ነው? ሊነጥቀኝ ነው። ስለዚህ እግዚአብሔር እስኪናገረኝ ድረስ ምን እላለሁ? እጠብቀዋለሁ። በአምባዬ ላይ እቀመጣለሁ። አሁን ዝም በሉ። እግዚአብሔር ከማደሪያው ምን ብሏል? ነክቷል። አሁን ቢሞላ ወይም ባይሞላ፣ ቢሞላ ወይም ባይሞላ እቆማለሁ። ኧረ አሜን አለን። ሰዎች ቢመጡ ወይም ባይመጡ እቀጥላለሁ። ነገሩ ቢሆን ወይም ባይሆን እሄዳለሁ። ለምን? ምስክርነቱ ከዛ አይጀምርም። ምስክርነቱ ትሆናለህ፣ ይሆናል፣ ጠብቅ፣ ታያለህ ያለኝ ከእግዚአብሔር ነው ነገሩ ስኬቱ ያለው። ኧረ አሜን አለን። አብርሃምን እባርከዋለሁ ያለው፣ አብርሃምን ታሰፋዋለህ፣ ትደርሳለህ ያለው እግዚአብሔር እንደተናገረ በጊዜው መጥቷል። እግዚአብሔር ሳራን አሰባት ያለው እነሱ ግን መጠበቅ ያለባቸው ምንድን ነው? በቦታዬ ላይ ሆኜ፣ በአምባዬ ላይ ሆኜ ምን እለዋለሁ? እጠብቀዋለሁ። ይሄ የመጽናት personality ነው። ያዙ። ሳኦል ቶሎ ሰውቶ ለመሄድ ነው ያለው። ያ ነገር ግን አላዋጣውም። ክብሩንም አላየም። የሚቀጥለውን ዙፋን አላየም። እንደውም ውርደት ሆነለት። የእግዚአብሔርን ነገር የጠበቁ ግን፣ ከእግዚአብሔር ጋር እግዚአብሔር የሚናገረውን የጠበቁ ግን እግዚአብሔር ተናግሯቸው በሕይወታቸው ድል አድርገው ሄደዋል። እሳቱን በእምነታቸው አጥፍተው በመጽናታቸው ውስጥ ለመርዶኪዮስ ምን ተሰራለት? የት ነው ያለው ሲባል ደጅ ነው ዛሬም ያለው፣ አምጡት። ንጉሥ ለወደደው እንዲህ ይደረግለት። እግዚአብሔር አንቀሳቀሰው። Believe me፣ ዮሴፍ ህይወቱን ባለፈው ተናግሬያለሁ። አስበኝ ሲል እግዚአብሔር ረሳው። አያችሁ፣ እግዚአብሔር ረሳው። ህልም ፈታና አንተ ደግሞ ሲሳካልህ አስበኝ ሲል ተረሳ። ሰው እንደዚህ ነው። በእግዚአብሔር ፊት ግን ከጸና እግዚአብሔር ቀን ቆጥሮ በሰዓቱና በጊዜው ከፍም ያደርጋል። እግዚአብሔር ሲያከብር የሚያወርድ የለም። አንዳንድ ጊዜ ከፍታን በማይሆን መልኩ ሄዶ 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 አይቶት የማይሆን ነው፣ ተወው፣ ያ ሰው ተወው። ለምን? ያ ከፍታ ከእግዚአብሔር አይደለም። የእግዚአብሔር ከፍታ እግዚአብሔርን ጠብቀን ከእግዚአብሔር ጋር ሆነን የምንደርስበት እንጂ የሆነ ሰው አድርሶን የምናደርገው አይደለም። እግዚአብሔር ሲያከብር የሚያዋርድ ማንም የለም። ስለዚህ በመጽናት ውስጥ ሁል ጊዜ ምን አለ? ከፍታ አለ። መርዶኪዮስን ያዙ፣ ዮሴፍ ማየት ትችላላችሁ። ዕብራውያን ላይ የተጻፈው አለ፣ እነ ጳውሎስን ማየት ትችላላችሁ። በእያንዳንዱ የህይወታቸው ነገር ውስጥ ሁሉ በመጽናታቸው ነው። ሩትን ሌላ ጊዜ ነው። ሩት በጣም የሩት part ሌላ ብዙ መገለጥ ያለው part ነው። ነገር ግን ፈጽማ በቃ ጥብቅ ብላ ከናኦሚን ጋር፣ ከዛም በኋላ ቦዔዝን ይዛ ሄደች። ኧረ አሜን አለ። በህይወታችን ውስጥ ወደ ግራ ወደ ቀኝ አትበል፣ መከናወን እንዲሆን Joshua 1:7ን ማንበብ ትችላላችሁ። ወደ ቀኝም ወደ ግራም ምን አትበል አትበል፣ ምን እንዲልልህ? እንዲከናወንልህ። ስለዚህ በመጽናት ውስጥ ስንሆን የእግዚአብሔር እጅ በእያንዳንዱ ውስጥ ወደ ከፍታ ያመጣናል። ለምን? እግዚአብሔር አንቺን ያይሻል። ሁሉን፣ እስቲ ሁሉን በሉ፣ እንቆምና ሁሉን በሚያይ በእርሱ ፊት። ስለዚህ እግዚአብሔር ያይሃል። እግዚአብሔር የሚያይ ህብረተሰብ ነን። እግዚአብሔር የሚያየን አማኞች ነን። የእግዚአብሔር ዓይን ከእኛ አልተወሰደችም። እያየን ነው። ጓዳሽን ያያል፣ ልብሽን ያያል፣ መልካምነትሽን ያያል። አንተ ግን ማየት ያለብህ ምንድን ነው? እግዚአብሔር ሆይ እጠብቅሃለሁ። ዘካርያስ በታማኝነት ጻድቅ ነበረ። Wow፣ ጻድቅ ነበረ። ዘካርያስ ይጸልይ ነበረ። ዘካርያስ ወደ መቅደስ እየገባ የሚያደርገውን ቅዳሴ ያደርግ ነበረ። ዘካርያስ ክህንነቱን አላቋረጠም። ግን አንድ የጎደለው ነገር አለ። ልጅ የሚባል ነገር ጎሎታል። አገልግሎቱ ግን አልተቋረጠም። መታመኑ ግን አልተቋረጠም። እግዚአብሔርን መከተሉ ግን አልተቋረጠም። በማያስበው ሰዓት ዘካርያስ ሆይ ወንድ ልጅን ትወልዳለህ አለው። ኧረ አሜን ሃሌሉያ። ልጅ አልሰጠኸኝምና አላገለግልህም አላለውም። አገልግሎቴን እቀጥላለሁ፣ ነገሬን እቀጥላለሁ፣ ሩጫዬን እቀጥላለሁ፣ አንተን ማመኔን እቀጥላለሁ፣ ጽናቴን እቀጥላለሁ። ዘካርያስ ሆይ ዛሬ ዓመት ወንድ ልጅን ትወልዳለህ አለው። አገልግሎቱን አልከለከለም። ነገሩ ሁሉ አልተቋረጠም። ለምን እግዚአብሔር እንደዚህ አላሰበኝም አልተተዋለሁ አላለም። ጽኑ፣ አንተ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው፣ የጸና በመከራ የሚጸና እሱ የተባረከ ነው። ባለው challenging ውስጥ፣ በሚመጣው ነውጥ ውስጥ፣ በፖለቲካ ውሰዱት፣ በአገር ውሰዱት፣ በዜና ውሰዱት፣ በመከራ ውሰዱት፣ በስራ ማጣት፣ በስራ ማግኘት፣ በአለቃ መመረር፣ ማስመረር፣ ውጡ አትውጡ በማለት፣ ነገር ግን የሚጸኑ እነሱ ብፁዓን ናቸው። እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ፣ እንደ ንስር ይበራሉ፣ በክንፍ ይወጣሉ፣ አይደክሙም፣ አይታክቱም። እግዚአብሔር አብ አባት ሆይ፣ በኢየሱስ ክርስቶስ ስም የተሰጠውን ተስፋ የእግዚአብሔርን ቃል አድርጋችሁ የተሰጠውን ተስፋ መውረስ እንድትችሉ መጽናት ያስፈልጋችኋል የሚለው ቃል በጉባኤው እንዲሰራ በኢየሱስ ስም እጸልያለሁ። ነገ የሚደርሱበት ይሄ ጉባኤ፣ ይሄ generation ሊገባበት ያለውን ነገር በጽናት እግዚአብሔር ሆይ እንደ ካሌብ ፈጽሜ ተከትየዋለሁና እንዳለ በኢየሱስ ስም ፈጽመው እየተከተሉ፣ ፈጽመው እየጸኑ ወደ ክብራቸው፣ ወደ ከፍታቸው፣ ወደ አገልግሎታቸው፣ ወደ ሕይወታቸው ከፍታ በኢየሱስ ስም ይገቡ ዘንድ ባረኳቸው።